ፍኖተ ካርታው የአፍሪካ ህብረት ኢትዮጵያን ጨምሮ የ12 አፍሪካ ሀገራትን በመምረጥ የምግብ ደህንነት ፍኖተ ካርታ እንዲያዘጋጁ ባቀረበው ሀሳብ መሰረት መዘጋጀቱን በኢትዮጵያ የምግብና መድኃኒት ባለስልጣን የምግብ ደህንነትና የስርዓተ ምግብ አማካሪ የሆኑት ወንዳፍራሽ አበራ ገልጸዋል። ፍኖተ ካርታው የዓለም ጤና ድርጅትና የዓለም የምግብና እርሻ ፕሮግራም በትብብር በቀረጹት የመረጃ መሰብሰቢያ መጠይቅ እንዲሁም በሀገራቱ የሚመለከታቸው አካላት ባስቀመጡት አቅጣጫ መሰረት መዘጋጀቱንም ጠቁመዋል።
ለፍኖተ ካርታውን መዘጋጀት ምክንያት የሆነው የአፍሪካ ህብረት ድጋፍ አገራት ራሱን የቻለ የምግብ ደህንነት ፍኖተ ካርታ እንዲኖራቸው የሚል ሀሳብ መጣ። ያንን በውጭ ጉዳይ ሚኒስቴር በኩል ለግብርና ሚኒስቴርና ለጤና ሚኒስቴር መልእክቱ ተላለፈ። እንደ ጤና ሚኒስቴር አንድ ዘርፍ የኢትዮጵያ ምግብና መድኃኒት ባለስልጣን focal ሆኖ ይህንን ፍኖተ ካርታ ማዘጋጀቱ ላይ ገባን ማለት ነው። ስለዚህ ለፍኖተ ካርታው መዘጋጀት ትልቁን ድጋፍ ሲሰጥ የነበረው የአፍሪካ ህብረት ነው።
ሰነዱን ለማዘጋጀት ግብርና ሚኒስቴር፣ ጤና ሚኒስቴር፣ ንግድና ቀጠናዊ ትስስር ሚኒስቴር፣ የምርምር ተቋማትን ጨምሮ ሌሎች ከ11 የሚበልጡ የግል የምግብ ላቦራቶሪዎችና ከፍተኛ የትምህርት ተቋማት በፍኖተ ካርታው ዝግጅት መሳተፋቸውን ጠቁመዋል። የፍኖተ ካርታው ትግበራ ሰዎች በምግብ ወለድ በሽታ ሊከሰትባቸው የሚችለውን የጤና እክል መቀነስ፣ ምርቶች የሚጓጓዙበትን ሰንሰለት የማመቻቸትና በክምችትና በማጓጓዝ ሂደት የሚበላሹ ምግቦችን የመቀነስ ጠቀሜታ እንደሚኖረውም ገልጸዋል። በፍኖተ ካርታው ቅንጅታዊ አሰራር፣ የፖሊሲና ሕጎች አተገባበር፣ የግብዓት አቅርቦትና የመሳሰሉት ስድስት ስትራቴጂካዊ ዓላማዎች መዘጋጀታቸውንም ጠቁመው ተቋማትም የድርሻቸውን በመውሰድ ለተግባራዊነቱ ይሰራሉ ነው ያሉት።
ችግሮቹ በጣም ብዙ ሊሆኑ ይችላሉ። ከነዛ ውስጥ ግን ቅድሚያ ትኩረት የሚሰጣቸው ተብለው ወደ ስድስት የሚደርሱ strategic የሆኑ ዓላማዎች ተነስተዋል። እነዚህ ስድስት strategic ዓላማዎች focus የሚያደርጉት በዋነኛነት ከቅንጅታዊ አሰራር ላይ ያለውን ድክመት የበለጠ ማጠናከር፣ ህጎች ላይ ያለውን ክፍተት መድፈን፣ infrastructure የምንለው የላቦራቶሪን በተመለከተ ያለውን ነገር ማሟላት፣ እነዛን አካተው ወደ ስድስት የሚደርሱ አንኳር አቅጣጫዎችን አስቀምጠው ወደ 41 የሚደርሱ activity ዎች አሉ። ስለዚህ ይሄ ፍኖተ ካርታ ከተሰራ፣ ይሄ ፍኖተ ካርታ ከተዘጋጀ ሁሉም የድርሻውን ይወስዳል ማለት ነው።
ከቀጣይ ዓመት ጀምሮ ለተከታታይ 5 ዓመት ተግባራዊ ለሚደረገው ለዚሁ ፍኖተ ካርታ 338 ሚሊዮን ዶላር በጀት መመደቡንም ጠቁሟል። የንግድና ቀጠናዊ ትስስር ሚኒስቴር የገበያና ፋብሪካ ምርቶች ጥራት ማረጋገጥ ዴስክ ኃላፊ ተከተል ጌቱ የምግብ ደህንነትን ለመጠበቅ ምርት ከአምራቹ እስከ ተጠቃሚው እስኪደርስ ጥራትና ደህንነቱ እንዲጠበቅ የቁጥጥር ስራ የማከናወን ድርሻ እንዳላቸውም ነው የገለጹት። ይህንንም ተከትሎ ተቋሙ በፍኖተ ካርታው የተሰጠውን ኃላፊነት በአግባቡ እንዲወጣም በትኩረት ይሰራልን ብለዋል።
ከምግብና ደህንነት ጋር ተያይዞ በተለይ በንግድ ሰንሰለቱ value chain ላይ ምን አይነት አስተዋጽኦ ማድረግ አለብን የሚለውንም በዛ ላይ ከምግብ ደህንነት ጋር ተያይዞ ያሉ ስራዎችን የቁጥጥርና የምግብ ደህንነትና ቁጥጥር ስራዎችን ከማጓጓዝ ጀምሮ ያለውን እንደገና እስከ consumer ኡ ድረስ ያለው ተጠቃሚነት ከማረጋገጥ አንጻር ይህንን ፍኖተ ካርታ ተከትሎ እስከ ታችኛው መዋቅር ድረስ ቁጥጥር የሚያደርግበት አግባብ ነው።
የኢትዮጵያ ግብርና ባለስልጣን የእንስሳት ምርት ሬጉላቶሪ መሪ ስራ አስፈጻሚ ዶክተር አያሌው ሹመት በበኩላቸው ከዚህ ቀደም ፍኖተ ካርታው ባለመኖሩ የአተገባበር ክፍተቶች እንደነበሩባቸውም ገልጸዋል። የሰነዱ መዘጋጀት መንገድ ከማሳየት ባሻገር ውጤታማ ስራ ለመስራት እንደሚያስችላቸውም ተናግረዋል።
አብዛኛው አሁን የዚህ የ food safety ፍኖተ ካርታ ባለመኖሩ ብዙ ክፍተቶች ይኖራሉ። Especially አሁን እኔ more እኛ ጋር export product ኦች በእኛ certification የሚወጡት ከዛ angle አሁን የኛ የአንዳንድ የህግ ማዕቀፎቻችን outdated ናቸው እና አሁን ካለው ከ international requirement ከ SPS requirement ኦችን ወደ ማሟላት ደረጃ ላይ የማንደርስበት ከህግ ማዕቀብ አንጻር፣ ከክፍተቶቻችን አንጻር እንደዚህ አይነት ክፍተቶችን አሁን አይተንበት መንግስት በትኩረት ወደፊት መስራት ያለበትን ነገር ያስቻለ ፍኖተ ካርታ ነው።